አልሞቷል፣ ሞቷልንና አልሞተምን አንድ ላይ mix አድርጎ የወጣለት ርዕስ መሆኑ ነው። አልሞቷል። እሺ ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት የምንመለከተው በአርብ ዕለት ማለትም መጋቢት 4 ቀን ወደ ሲኒማ ቤቶች የገባውን አልሞቷል የተሰኘውን ፊልም ይሆናል ማለት ነው። ቪዲዮ እንደምትወዱ ተስፋ እናደርጋለን። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንገባለን። እሺ፣ አልሞቷል የተሰኘው ፊልም መጋቢት 4 በተለያዩ ሲኒማ ቤቶች የገባ ሲሆን በሪች ፊልም ፕሮዳክሽን ተዘጋጅቶ የቀረበ የፍጹም ክብረት ፊልም ነው። በዚህ ፊልም ላይም እነ ሙሉ አለም ጌታቸው፣ ሰለሞን ሙሄ፣ ኢየሩሳሌም ገበየው፣ ማርያማዊት አባትና ሌሎችም የተወኑበት የልብ አንጠልጣይ ዘውግ ያለው ፊልም ነው ማለት ነው። ፊልሙ ከመነሻው እስከ መጨረሻው ቀልብን የሚስብ ነው። ቀልብን ይዞ እስከ መጨረሻው ድረስ የሚሄድ ፊልም ነው። ፊልሙ 1 ሰዓት ከ55 ርዝመት ያለው ፊልም ነው እና በዚህ 1 ሰዓት ከ55 ላይ ከመጀመሪያው ደቂቃዎች ጀምሮ እስከ መጨረሻው በአሪፉ ሁኔታ፣ ፍሰቱ በአሪፍ ሁኔታ የሄደ ነው። ልብ አንጠልጣይ ድራማ ያለው ዘውግ ነው። ፊልሙ የሚያጠነጥነው አምስት ሰዎች መሀል ነው ያለው። ሁለት ባልና ሚስት አሉ። ሚስትየዋ ወንድም አላት እና ደግሞ አብራት ምሰራ አንዲት ልጅ አለች። ከዛ መርማሪ አለ። በእነዚህ መሀል ነው ማለት ነው ፊልሙ የሚያጠነጥነው። እነዚህ ባልና ሚስቶቹ ባልየው ከወንድሟ ጋር አይስማማም እና በዚህ አለመስማማት መሀል ይቆያሉ፣ ይጣላሉ ምናምን ነገር እና ከዛ በኋላ የሆነ ሰዓት ላይ ባልየው ይሞታል ማለት ነው። በዚህ ላይ ነው በቃ ፊልሙ በደንብ ተንተርሶ ወደ ፊት የሚመራው ማለት ነው። ማን ገደለው፣ እንዴት ሞተ ምናምን የሚለው የሚያምንተን የሚል ፊልም ነው ማለት ነው። ፊልሙ proverb ራሱ ሐሰት ብትተከልም እውነት ይበቅላል የሚለው ነው። እኔ እንደውም ከዚህ ይልቅ ይሄ ውሸትና ንጋት እያደር ይጠራል ነው ምናምን የሚለው የተሻለ ይሆናል ብዬ አስባለሁ። ምክንያቱም በዚህ twist ኦች አሉት ፊልሙ፣ የሆነ እንዳንገምት የሚያደርጋቸው ፊልሞች አሉ። እንደዚህ ሆነ ስንል ወደዛ ይሄዳል፣ እንደዚህ ሆነ ስንል ሌላ ነገር happen ያደርጋል ማለት ነው እና በደንብ ቆንጥጦ የሚይዝ ነው። የሆነ ደስ የሚል እንትን አለው። Actor ኦቹም በአሪፍ ሁኔታ ተጫውተውታል። በተለይ እኔ አሁን የሙሉ አለም ጌታቸው የአተዋወን ብቃቱ በጣም ተመችቶኛል። በአሪፍ ሁኔታ ነው የተወነው። ሌሎችም እንደዚሁ በአሪፉ ሁኔታ ተውኖታል። ድርሰቱም አሪፍ ነው። ቀረጻውም ምርጥ ነው። ቦታ መረጣቸውም እንደዚሁ አሪፍ ነው። እንደውም ትንሽ ግር ያለኝ ፖሊስ ቤት የሚኬድበት እንትን አለ፣ ፖሊስ ጣቢያ የሚኬድበት እና መርማሪው ጋር የሚኬድበት አለ እና የመርማሪው ቢሮ ስንመለከተው እኛ ከለመድናቸው ወጣ ያለ ነው። በዛ ፊልሙ ላይም ራሱ ስለዛ ነገር ያወራሉ እና እኔ ከሌሎቹ ለየት ማለት ስለምፈልግ ማንም ሰው ተጠርጣሪም ቢሆን ቢሮዬ ሲመጣ የሆነ የነፃነት ስሜት እንዲሰማው እፈልጋለሁ ምናምን ብሎ ማብራሪያ የሚሰጥበት አለና እስከዛሬ ከምናውቃቸው ለየት ያለ ቢሮ ነው። Even ሁላ እንትን ነው የሚመስለው፣ ካፌ ምናምን ነገር ነው የሚመስለው። በጣም ጽድት ያለ ነው። ካፌ ነው ቢሉ ራሱ ገብቼ ብስተናገድበት ሁላ ደስ ይለኛል። ያ ነገር ትንሽ እንትን ብሎታል እና ደግሞ በተለይ የሴቶቹ አለባበስ ትንሽ ከኛ አሁን ኢትዮጵያዊነት ከምንለው ትንሽ እንትን አለብኝ። በጣም የሆነ ግልጥልጥ አሉብኝ። እንትን ነው ፊልም ሳይሆን የ fashion show ነው ያስመሰሉት። የሆነ ደስ የማይል ነገር አለው። በግሌ ብዙም አልተመቸኝም፣ ግን ፊልሙ ግን እንደ ፊልምነቱ በጣም አሪፍ ነው። የማይገመት አይነት ፊልም ነው። እኔ አሁን በማይበት ሰዓት እንደዚህ ሊሆን ነው ብዬ ስገምት ተቃራኒ እየሆነብኝ እስከሆነ ሰዓት ድረስ እንትን ብሎ የነበረ እና ወደ መጨረሻው አካባቢ ነው፣ በቃ የመጨረሻው ሶስተኛው ምዕራፍ ላይ ነው በደንብ ነገሮቹ ትንሽ ግልጥ ግልጥ እያሉ የሚመጡት እንጂ እስከዛ ድረስ ለመገመት የሚያስቸግር ነው ከሌሎች ከምናውቃቸው የአማርኛ ፊልሞች ማለት ነው። እና ፊልሙ በጣም አሪፍ ፊልም ነው። አንድ የመጨረሻ አስተያየት መስጠት የምፈልገው ነገር ምንድን ነው? ተመልካች ሲገባ ፊልሙን ባንቀርጸው የተሻለ ነው ብዬ አስተላልፈ ነው። ምክንያቱም አሁን እኔ በማይበት ቦታ ላይ አሁን አንዳንድ ላይ በተለይ አንድ ሰው አለ፣ ወንድ ሴት እሱን እንትን ትሆና ስልክ አውጥተው ፊልሙን ሲቀርጹት ነበር። በእርግጥ መሀል ላይ ገብተው ሲያቋርጧት እንትን እንዳይቀረጽ ሲከለክሉ ነበረ እዛ የነበሩት የሚሰሩት ሰዎች ማለት ነው። ግን ሰው ሲጀምር እስክንከለከል መጠበቅ የለብንም። ይሄ የሀገራችን ፊልም ነው። የሀገራችን ፊልም እንዲያድግ እንፈልጋለን፣ የምንዝናናበት ነው። ከዚህ በተሻለ በየሳምንቱ አዳዲስ ፊልም እንዲወጣ እንፈልጋለን። ግን በእንደዚህ ደግሞ እየሄድን ደግሞ የወጡትን ፊልሞች በስልካችን ቀርጸን ዩቲዩብ ላይ ወይ ቲክቶክ ላይ ምናምን የምንለቅ ከሆነ ለሀገራችን የፊልም እድገት ጥሩ አይሆንም ማለት ነው እና ባንቀርጽ የተሻለ ነው። እዛ ያሉትም ተቆጣጣሪዎች ደግሞ በየሰዓቱ እየገቡ check ቢያደርጉ፣ even አንድ ሰው የሆነ ሰዓት የሆነች ቦታ ላይ ቁጭ አድርገው እንዲከታተል ቢያደርጉ የተሻለ ነው ብዬ አስባለሁ። ፊልሙ ግን ምርጥ ነው። እንዴት ነው እናንተስ አይታችሁታል? አላያችሁትም? ካያችሁት የተሰማችሁን ስሜት comment ላይ ጻፉልን። ካላያችሁት ደግሞ ሄዳችሁ እንድታዩት እንጋብዛለን። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።